ሰላም ጤና ይስጥልኝ። እንዴት ናችኋለሁ? ፈጣሪ ይመስገን ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ብዙዎቻችሁ በውስጥም እንደጠየቃችሁኝ ማለት ነው፣ ዋይፋይ እንዴት ነው ማለት የ WiFi access ኡ እንዴት ነው? ለምሳሌ ውጭ ያላችሁ ልጆች ወደ ሀገር ውስጥ ስትመጡ WiFi access እንዴት ነው ዋይፋይ የምናገኘው ምናምን ብላችሁ ብዙዎቻችሁ ጠይቃችሁኛል። ይቺን እንግዲህ router ትገዛላችሁ። ይሄ የትም ቦታ ይሸጣል፣ ያው ገበያም ላይ ይሸጣል። ቴሌ ነው፣ ከቴሌ ብትገዙ ይሻላል። ቴሌም ትሸጣለች። ቴሌ እስከ 1800 ብር እስከ 2000 ብር አካባቢ ነች። ከዛ ምን ታደርጋላችሁ? ይህችን ከቴሌ ትገዛላችሁ። ከዛ SIM card ትገዙና SIM card ውስጥ ትይዛለች። እኔ እዚህ ጋር ያው ይዣ ስለምንቀሳቀስ ነው፣ ለዛ ነው እንትን ያደረኩበት። ከዛ ተመልከቱ፣ እዚህ ጋር አሁን እንደማሳያችሁ ሲም ካርዷ ይቺ ነች። SIM card እዚህ ትይዛለች። ከዛ በኋላ ይችን SIM card ታውጡና ወርሃዊ ትሞላታላችሁ ማለት ነው። በጣም ፈጣን ነው፣ በጣም ፈጣን ነው። ይህን ወርሃዊ ከሞላችሁ በኋላ እንዴት ነው እንትን የምንጠቀመው የሚለውን ደግሞ በደንብ አሳያችኋለሁ። እንደዚህ ጠጋ አድርጌ እንዴት ነው የምንጠቀመው። ለምሳሌ ሲም ካርዱን ካስገባን ከከተትን በኋላ ቀጥታ connect አይልም፣ password ኡን ማግኘት አንችልም። Password ኡን የት ነው የምናገኘው ስትሉ እዚች ጋር ከላይ፣ እሺ፣ ከዛ እንደሞላችሁት ካርድ እንደሞላችሁ ማለት ነው ዋይፋይ እንትን ማለት connect ማለት አይችልም። ስለዚህ እንዴት ነው connect የምናደርገው? ሌላ ቦታ የትም ሳንሄድ ራሳችንን ማስተካከል እንችላለን ማለት ነው። የት ነው connect የምናደርገው ስንል እዚች ጋር ይታያችኋል ብዬ አስባለሁ። እዚች ጋር እንዳይታይ እንዳይከለላችሁ ብዬ ነው። እዚች ጋር አለች K የምትል ማለት ነው። እሷን ስትሞሉት WiFi connect ይላል። በቃ አለ ማለት ነው። ከዛ በኋላ connect ካለላችሁ በኋላ ምንድን ነው የምታደርጉት? ልክ እዚህ ጋር device ተመልከቱ። እዚህ ጋር ጠጋ አድርጌ ላሳያችሁ። Device IP WiFi ምናምን 192 ምናምን የሚለው ማለት ነው። እሱን browser ኣችሁ ላይ ወስዳችሁ search ታደርጉታላችሁ። Search ስታደርጉት ቀጥታ login አድርጉ ይላችኋል። Login የምታደርጉት እዚህ ጋር user admin admin ይላል። User admin password admin ይላል። ይሄንን ወስዳችሁ እዛ መሙላት ትችላላችሁ ማለት ነው። ከዛ በኋላ ይከፍትላችኋል። እናንተ በፈለጋችሁት size በፈለጋችሁት እንትን password ኣችሁ መቀየር፣ ስሙን መቀየር ትችላላችሁ ማለት ነው። ስለዚህ ይቺ ነገር እንዴት ነው የምትሰራው ስንል ባትሪ ያላት፣ ባትሪው በጣም original ባትሪ ነው። ባትሪው እንደምታዩት በጣም በጣም original ባትሪ ነው። ከዛ አሁን እንደዚህ ከገጠምነው በኋላ ያው እንግዲህ ዋይፋይ እዚህ ጋር አራት ምልክቶች አሉ። አንደኛው የዋይፋይ ምልክት ነው፣ ይሄኛው ማለት ነው የዋይፋይ ምልክት። አንደኛው ደግሞ የባትሪ ምልክት፣ አንደኛው ደግሞ እዚች ጋር አለች YPS የምትላለች YPS፣ አንደኛው ደግሞ power button ነው። ይችኛዋ ደግሞ ትንሽየዋ ቀዳዳ ትንሽየዋ ማለት ነው። እሷ ደግሞ ለምን እንደምታገለግለው ለምሳሌ password ኣችሁን ብትረሱት፣ ድንገት ብትረሱት password ኡን ማለት ነው፣ እሱን ለማስተካከል ትጠቅማል። በመርፌ ጫን ብላችሁ ይዛችሁ restart ማድረግ ትችላላችሁ ማለት ነው። ከዛ ዋይፋዩን እንደነበረ ያደርግላችኋል ማለት ነው። ስለዚህ ይችን በጣም እስከ 10 ሰው device connect ማድረግ ትችላለች። በጣም ቆንጆ ነች። በጣም ፈጣን ነው። 4G mobile network ማስጠቀም ትችላለች ማለት ነው። ስለዚህ የገመዱን ከመግዛት በጣም የተሻለች አማራጭ ነች ይች፣ በጣም የተሻለች። ስለዚህ ይህ እንዴት አድርገን ነው password ኡን የምንቀይረው የሚለውን ደግሞ አሳያችኋለሁ። ቀጥታ ወደ ኮምፒውተር እንሄድና በስልክም መቀየር ትችላላችሁ ከፈለጋችሁ። እኔ ኮምፒውተር ላይ እየቀየርኩኝ አሳያችኋለሁ ማለት ነው። እሺ፣ አሁን እንደነገርኳችሁ ውስጥ ላይ እዚህ ጋር ይሄን power button ኡን አንዴ ላሳያችሁ። እዚህ ጋር እንዴት አሁን on አድርገዋለሁ። On አረኩት፣ እንደዚህ ይበራል። ባትሪው ለምሳሌ ከቀነሰ ወይም ካለቀ እንደዚህ ቀይ ነው የሚበራው። ዋይፋዩን ካልሰራ እንደዚህ ቀይ ነው የሚበራው። አሁን ግን ይሰራል ማለት ነው። ስለዚህ connect ሲል ደግሞ እቺ ዋይፋይ ምልክቷ ትበራለች ማለት ነው። አሁን device ላይ connect አድርገውና አያችሁት? አሁን device ላይ connect ሳደርገው በራ ማለት ነው። ስለዚህ ምን እናደርጋለን? አሁን እንዴት ነው password ኡን የምንቀይረው የሚለውን ቀጥታ እናያለን ማለት ነው። Password ኡን ስንቀይር ምንድን ነው የምናደርገው? Browser ኣችን እንደዚህ እንከፍታለን።
እሺ፣ browser ኣችንን እንደዚህ ከከፈትን በኋላ እዚህ search bar ዋ ላይ ቅድም የነገርኳችሁን ቁጥር 19 192 የምትለዋን ማለት ነው። ይችኛዋን login እናደርጋታለን። እንደዚህ እዚህ ጋር እንገባና login እናደርጋለን። ግን ይሄ ዋይፋዩ መጀመሪያ connect ማለት አለበት login ለማድረግ ማለት ነው። ስለዚህ connect የምታደርጉባት ደግሞ ያቺ የነገርኳችሁ ውስጥ K የምትል ወይም security ብላ በሌላ አይነት የምትመጣላችሁን እሷን ሞልታችሁ ነው connect የምታደርጉት። ከዛ በኋላ እዚህ ጋር login እንለዋለን። ከዛ login ስንለው እንደዚህ የዚህ የእንትኑ D-Link ብሎ ይመጣልናል። D-Link የሚለው ሲመጣልን እዚህ ጋር እንደምታዩት ማለት ነው ምናደርጋለን? እዚህ ጋር እኔ አሁን እንደዚህ ብዬ ከዛ sign in እለዋለሁ ማለት ነው። Sign ስለው እንደዚህ ይገባልኝ ማለት ነው። ከዛ እንደዚህ ይገባልኛል። ይህን save አድርገው በኋላ እንዳትረሱ ከፈለጋችሁ እንደዚህ browser ካላችሁ browser ኣችሁ በጣም አሪፍ ስለሆነ save ማድረግ ይችላል። ይህን save አደረኩት። አሁን እዚህ ጋር ተመልከቱ። እዚህ ጋር እንደሚታየው እዚህ ጋር ምን ይላል? Router ይላል። Router ይላል እዚህ ጋር። ይህንን አሁን admin admin የሚለውን admin admin የሚለው password እና username መቀየር ትችላላችሁ እዚህ ላይ ማለት ነው። እንደገና እዚህ ጋር wireless የሚል አለ። Wireless ሲል አሁን እዚህ ጋር የምትቀይሩት ምንድን ነው? እንትናቸውን ስሙንና እዚህ ጋር ደግሞ password ኡን መቀየር ትችላላችሁ ማለት ነው። እዚህ ጋር ደግሞ ምን ያክል 10 device ኦችን connect ማድረግ ይችላል ማለት ነው። አሁን እኔ ከፈለኩ መቀነስ እችላለሁ። ሌላ ሰው እንዳይጠቀም ከፈለኩኝ እዚህ ጋር device ኡን ልቀንሰው እችላለሁ። እኔ ግን ምንም ችግር ስለሌለው የሚጠቀም ሰው ካለ ይሄን 10 device connect እንድታደርግ። ይቺ በነገራችን ላይ ይቺ router ይቺ ማለት ነው 10 ነው device connect ማድረግ የምትችለው፣ 10 ብቻ ነው። እና ህዋዊ ከሆነ ግን እስከ 15 connect ማድረግ ይችላል። ስለዚህ ይሄንን እንደዚህ አድርጋችሁ እዚህ መቀየር ትችላላችሁ ማለት ነው። ከዛ ውስጥ ላይ ገብታችሁ ደግሞ አሁን እዚህ ጋር ይሄ እዚህ ጋር ስትመጡ ይመጣላችኋል። አሁን dashboard ላይ እንግባና ላሳያችሁ። አሁን ስንት device connect ብሏል ይላል እዚህ ጋር ሁለት፣ አንድ ስልኬ፣ ቆይ ሌላም ስልክ ስላለ connect ላድርገውና ሶስት ይሆናል ማለት ነው። አሁን ሶስት እርግጠኛ ነኝ ሶስት ይሆናል። አሁን እሺ refresh ላድርገውና አያችሁት፣ ሶስት device connect አደረኩ ማለት ነው። ስለዚህ እንደዚህ እያደረጋችሁ አድርጋችሁ እዚህ ቦታ ላይ መጥታችሁ ሁሉን ነገር መቀየር ትችላላችሁ። Password ኡ እናንተ የማትረሱትን አይነት password መቀየር ትችላላችሁ ማለት ነው። ስለዚህ ይህን ይመስላል። ሲጨርሱ እዚህ ጋር apply ማለት ትችላላችሁ ትሉና ትጨርሳላችሁ ማለት ነው። ስለዚህ ለዛሬ የነበረኝ ትምህርት ይህን ይመስላል። በዚህ ጉዳይ ላይ እንዴት ማግኘት እንደምትችሉ እንትን ምንም ነገር የሚያስፈልጋችሁ ነገር ካለ ቴሌግራም ቻናሌ link ኡን አስቀምጥላችኋለሁ ከታች፣ በዛ ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። አሁን ዋይፋዩ በጣም ፈጣን ነው። 4G network ነው። በቃ በጣም ፈጣን ነው። Download ኡ በጣም ፈጣን ነው። ለምሳሌ ቴሌግራም ገብቼ አንድ ነገር download ፈጣን ነው። ተመልከቱት እንዴት እንደሚቆጥር አያችሁ። በጣም በጣም ፈጣን ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። ከባለ ገመዱ በጣም በጣም የተሻለ ነው ይሄ እና ትወዱታላችሁ፣ ተጠቀሙት ማለት ነው። ለዛሬ የነበረ ትምህርት ይህን ይመስላል። እግዚአብሔር ያክብርልኝ ስለተከታተላችሁ like፣ share፣ comment፣ subscribe በማድረግ አብሮነታችሁን አሳዩኝ ማለት ነው። ለእናንተ ጠቃሚ ጠቃሚ ይሆናሉ ወይም እኔ እየተጠቀምኩባቸው ያሉትን እያንዳንዶቹን ነገሮች ለእናንተ ላሳያችሁ ወስኛለሁ ማለት ነው። እና ብዙ አዝናኝ ቪዲዮዎችንም እለቃለሁ። ሰሞኑን በጣም በተከታታይ ቪዲዮዎችን ስለምለቅ እናንተ like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ። ከልብ አመሰግናለሁ። ፈጣሪ ሀገራችንን ይጠብቅልን፣ የእናንተንም ሰላም ብዝት ያርግላችሁ።